ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ሰነበታችሁ? ይህ ጤና አዲስ ነው። ጤና አዲስ ሰላም Health Consultancy ከአዲስ ሚዲያ ኔትወርክ ጋር በጋራ በመተባበር የሚቀርብላችሁ ሳምንታዊ የጤና ፕሮግራም ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እንደተለመደው የመጀመሪያው ፕሮግራማችን የሚሆነው ጤና አዲስ እንግዳ ነው። ከጤና አዲስ እንግዳ ጋር ጥሩ ቆይታ እንደሚኖራችሁ ተስፋ አደርጋለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
እሺ፣ ኢሳያስ እባላለሁኝ። የስነ አእምሮ ጤና special ባለሙያ ነኝ። የጤና አዲስ እንግዳ የዛሬው እንግዳ ነኝ። Depression ወይም በአማርኛ ድባቴ የሚባለው የስነ አእምሮ ህመም አንዱ የአእምሮ ህመም ክፍል ነው። ይህም ህመም የስሜት ህመም ውስጥ የሚካተት ነው። ይሄ የስሜት ህመም ደግሞ አስተሳሰባችንና ባህሪያችንን ደግሞ የመቀየር አቅም ያለው ህመም ነው። የድብርት ህመም ወይ depression የሚከሰትባቸው የተለያዩ ምክንያቶች አሉ። ኬሚካል የሆነ የራሱ መነሻ አለው። በዚህ ውስጥም ዋናነት serotonin የሚባል የአእምሮ ንጥረ ነገር የራሱን አስተዋጽኦ ያደርጋል። ሌላው genetic ነው። Genetically ከቤተሰብ ውስጥ ካለ የድብርት ህመም ተጋላጭነት ይኖረዋል። ሶስተኛው ደግሞ environmental ነው። በአካባቢያችን ያሉት ነገሮች ወደ ድብርት ህመም እንድንጋለጥ ያደርጉናል። ለምሳሌ ለረጅም ጊዜያት የቆየ መጨናነቅ፣ የሚያስጨንቁ ነገሮች ካሉ ለድብርት ህመም ያጋልጡናል ማለት ነው። ሌላው ደግሞ የ personality የስብዕና ጉዳይ ነው። በብዛት low self esteem ያላቸው ሰዎች፣ ለራሳቸው ዝቅተኛ የሆነ ስሜት ያላቸው ሰዎች፣ ችግር ሲገጥማቸው ችግራቸውን መቋቋም የማይችሉ ሰዎች ለድብርት ህመም ተጋላጭ ናቸው ማለት ነው። እንግዲህ የድባቴ ህመም በሀገራችን ያለው የነባራዊ ሁኔታ 5% አካባቢ ነው ተብሎ ነው የሚባለው። ያም ማለት ከ100 ሰው አምስት አካባቢ በድብርት ህመም ይጠቃል ማለት ነው። እና በብዛት ደግሞ ይሄ የድብርት ህመም seasonal change አለው። ክረምት ላይ የመብዛት ነገር ይኖረዋል። እና እንግዲህ depression በጣም በአሁኑ ሰዓት እየተስፋፋ ነው የሚገኘው። Depression ያው በኋላ ላይ ብንመጣበታለን የራሱ ምልክቶች አሉት። ከምልክቶች ጋር በተያያዘ ደግሞ የምናነሳቸው ቁጥሮች ይኖራሉ። ወደ ምልክቱ ልግባልህና የድብርት ህመም ያለባቸው ሰዎች ምን አይነት ስሜት ነው የሚሰማቸው ካልን ለሳምንት የሚቆይ አይነት ድብርት መሰማት፣ ቀን ሙሉ የድብርት ስሜት መሰማት፣ የመከፋት ስሜት መሰማት፣ ሀዘንተኝነት የመሆን ስሜት መሰማት ይኖራቸዋል። እነዚህ ስሜቶች ድንገት የመጡ ናቸው። ከዚህ በፊት ግለሰቡ የማያውቃቸው አዲስ የህመም ስሜቶች ናቸው ማለት ነው። ሌላው በፊት ያስደስቱት የነበሩት ተግባራት አሁን ላይ ደስታ አይሰጡትም። በፊት ፊልም ማየት የሚያስደስተው ከሆነ ፊልም አያይም አሁን ላይ። መጽሐፍ የሚያነብ ሰው ከነበረ ፊልም መጽሐፍ ማንበብ ያስጠላዋል። እና በፊት በጣም ደስታ የሚሰጡት ስሜቶች ግን አሁን ላይ ስሜት ማጣት ይኖራቸዋል። ብዙ ጊዜ የሚታየው የምግብ ፍላጎት ወይ በጣም ሊቀንስ ይችላል ወይ ደግሞ በጣም ሊበዛ ይችላል እና የምግብ ፍላጎት በጣም ይቀያየራል። እንቅልፍ ላይ ደግሞ የመለዋወጥ ነገር አለ። ለምሳሌ ረጅም ጊዜ ሊተኙ ይችላሉ፣ ወይ ደግሞ እንቅልፍ በጣም ሊያጡ ይችላሉ። አብዛኛውን ጊዜ ማህበረሰቡ ይሄ እኮ እንቅልፋም ነው፣ ደካማ ነው፣ ሰነፍ ነው እየተባሉ የሚገለጹ ሰዎች አሉ እና እነዚህ ሰዎች በድብርት የተጠቁ ሰዎች ምልክት ነው እና እንቅልፋቸው ብዙ ጊዜ ይረበሻል። ነገሮች ላይ አቅም ማጣት፣ ከፍተኛ የሆነ ድካም ስሜት መሰማት፣ ምን ሆኜ ነው ዛሬ በጣም ድካም ይሰማኛል የሚል አይነት የድካም ስሜት ይኖራቸዋል። ይሄ ተስፋ ማጣት፣ ራስን ከሰው በታች አድርጎ ማየት፣ እኔ እኮ የማልረባ ሰው ነኝ፣ የማልጠቅም ሰው ነኝ፣ ከሰዎች በታች ነኝ ብሎ የማሰብ ነገር ብዙ ጊዜ ይታያል። እነዚህ ነገሮች እየባሱ እየተባባሱ ሲሄዱ ተስፋ መቁረጥ ይኖራል። በቃ እኔ ከመኖር ምን ያደርግልኛል፣ ብሞት ይሻለኛል ብሎ ማሰብ ይኖራል እና የድብርት ህመም ተባብሶ ሲሄድ ራስን ለማጥፋት ተላልፎ ይሰጣል ማለት ነው እና በዓለም ላይ በአመት ውስጥ ከ800 ሺህ ሰዎች በላይ ራሳቸውን ያጠፋሉ እና ይሄ ደግሞ ከ50 ብር ባልበለጠ መድኃኒት ታክሞ የሚችል ህመም ትልቁን የሰውን ህይወት ያሳጠናል ማለት ነው እና depression ወይ ደግሞ ድባቴ የራሱ ህክምና አለው። እሱ ህክምና ላይ እናወራዋለን። ህክምና አለው። ውጤታማ የሆነ ህክምና አለው። የመጀመሪያው ህክምና ኬሚካል ህክምና ነው። የተለያዩ የመድኃኒቶች አሉ። እነሱን በመስጠት የሚዋጡ ክኒኖች አሉ። እነሱን በመስጠት ህክምናው ይደረጋል። ለሱም ጥሩ መፍትሄ አለው። በሁለተኛነት ደግሞ psychotherapy ወይ ደግሞ የንግግር ህክምና አለ። በመድኃኒት ህክምና ለውጥ ያላመጡ ሰዎች በ psychotherapy በንግግር ህክምና ትልቅ ለውጥ ያመጣሉ ማለት ነው። ሁለቱ ደግሞ ተጣምረው ሲሄዱ ሰውየው የመዳን chance ኡ ከፍተኛ ይሆናል ማለት ነው። ወደ ድብርት እንዳንገባ እንግዲህ ችግሩን ከመከላከል አንጻር ቅድም ካነሳናቸው ነገሮች ጋር መያያዝ ይችላል። ለምሳሌ ረጅም ጊዜ የቆየ ጭንቀት ካለብን ጭንቀቶችን መቀነስ የምንችልባቸውን ነገሮችን ማስተካከል፣ ለምሳሌ exercise መስራት፣ ሁል ጊዜ በተለምዶ ስፖርት እንቅስቃሴ ማዘወተር፣ ተመጣጣኝ የሆነ ምግብ መመገብ፣ stress ኦች ደግሞ ሊቀንሱ የሚችሉ ለምሳሌ meditation፣ ዮጋ፣ የተለያዩ spiritual የሆኑ ነገሮችን በማድረግ ከ stress ራሳችንን በመከላከል ወደ ድብርት ህመም እንዳንገባ መከላከል እንችላለን ማለት ነው። የድብርት ህመም ወይ ደግሞ የአእምሮ ህመም መታከም ይችላል። በሳይንስ የተረጋገጠ ሕክምና አለው። ማንኛውም ሰው ወደ ሕክምና ማዕከል ከመጣ ሕክምና ማግኘት ይችላል። ቤተሰብ፣ ጎረቤት፣ ጓደኛ፣ ማህበረሰብ የአእምሮ ህመም ያለባቸውን ሰዎች በማቅረብ፣ ፍቅር በመስጠት፣ ችግራቸውን በማዳመጥ፣ የችግራቸው መፍትሄ አካል በመሆን ማከም ይቻላል። ወደ ሕክምና በማምጣት ደግሞ በመድኃኒቶች፣ በንግግር ሕክምና፣ በተለያዩ መንገዶች ማከም ይችላልና የአእምሮ ህመም ታክሞ መዳን ይቻላል። የሰው ልጅ ወደዚች ምድር በህይወት ከመጣበት ቀን አንስቶ በህይወት ጎዳና ላይ ብዙ ውጣ ውረዶች መግጠማቸው አይቀሬ ነው። ቁም ነገሩ ግን ችግሮቻችን የምንመለከትበት እይታዎች ጉልህ አስተዋጽኦ አላቸው። አሁን እነዚህ ውጣ ውረዶች ገዝፈው ዛሬ የህይወታችን የመጨረሻ ቀን ይልቁንም ድቅድቅ ጨለማ የማይነጋ ሌሊት ቢመስልም እውነታው ግን ከጨለማው ባሻገር ያለው ኃያሉ ብርሃን ግን ድል አድርጎ የአዲስ ቀን ብስራት ብርሃን መፈንጠቁ የማይቀሪ ነው። በዙሪያችን ያሉ ሰዎች ምን ያህል የውስጣችን ስሜት ባይረዱንም የሚሰማን የከባዱ ስሜት የመደበር ስሜት፣ እኔ አልረባም፣ አልጠቅምም፣ ከሰው በታች ነኝ የሚል ተስፋ የለኝም፣ አልፎ ተርፎም ራሴን ላጥፋ የሚል ስሜት የህመም ስለሆነ ትግሉ ቀላል ባይሆንም በጥንካሬ ይህንን ችግር አሸንፈው የሚወጡ ጥቂቶች አይደሉም። ወንድሜ፣ እህቴ፣ የዛሬው የድብርት ችግር የነገውን የደስታ ዘመናችንን እንዳይነጥቃችሁ የሚሰማችሁንን የውስጥ ስሜት በግልጽ በመናገር የሰዎችን እርዳታ በተለይም የሕክምና እርዳታ መሻት ለችግሩ ዋነኛ መፍትሄ ነው። የሕክምና እርዳታ በማግኘት ከድብርት ስሜት መላቀቅ ይቻላል። ችግሩ ሳይታወቅልን ይህ የድብርት ስሜት ተባብሶ ወደ ራስ ማጥፋት ተላልፎ እንዳይሰጠን፣ የፍስሐ ዘመናችን እንዳይነጥቀን ራስ ማጥፋት በፍጹም መፍትሄ አይደለም። አይዞህ፣ አይዞሽ፣ የድብርት ህመም መፍትሄ አለው። የድብርት ህመም ባንተ ባንቺ የመጣ ቁጣ አይደለም። ማንኛውም ግለሰብ በድብርት ህመም ሊታመም ይችላል። ህመም እንዳለ ሁሉ ድህነትም አለ። የድብርት ህመም በቀላሉ ተክሞ መዳን ይችላል። ያለ አእምሮ ጤና ጤና የለም።